የኢትዮ ቮይስ ዩቲዩብ ተመልካቾቻችን እንደምን አረፈዳችሁ። ዛሬም በአዲስ ነገር ዘገባችን ወደ እናንተ ቀርበናል። በዛሬ አዲስ ነገራችን የምንዘግበው ሁለት ነገሮች አሉ። ከነዚህ ውስጥም እንግዲህ ኢትዮጵያና ሶማሌላንድ የወደብ ስምምነት እንደተፈራረሙ ይታወቃል። ይህንንም የምንዳስስ ይሆናል። በሌላ በኩል ደግሞ ሰሞነኛ የኢትዮጵያ የሀገሪቱ የነዳጅ ዋጋ ጭማሪን የምንዳስስ ይሆናል። ወደዛው አለፍኩኝ፣ ተከታተሉ ነው። ከኢትዮጵያ ጋር የባህር በር መግባቢያ ስምምነት የተፈራረመችው ራሷን እንደ ነጻ ሀገር ያወጀችው የሶማሌላንድ አዲስ የውጭ ጉዳይ ሚኒስትር እውቅና ለማግኘት ሲባል ወደ ሲኦል አናመራም አሉም። የውጭ ጉዳይ ሚኒስትር አብዱራህማን ዲሂር አደን አገራቸው እውቅና ማግኘት ከፍ ያለ ስፍራ ብትሰጠውም ሕዝባቸውን ሆነ አገራቸውን የሚጎዳ መሆን የለበትም ሲሉ ታህሳስ 7 2017 ዓ.ም በፓርላማ ባደረጉት ንግግር አብራርተው ነበር። ሚኒስትሩ ባለፈው ዓመት ከኢትዮጵያ ጋር የተፈረመው የባህር በር መግባቢያ ሰነድ ግልጽነት እንደሚጎድለው ገለጹ። የመግባቢያ ስምምነቱ የፈረሙት የቀድሞ የሶማሌላንድ ፕሬዝዳንት ሙሴ ቢሂና የኢትዮጵያ መንግስት ስምምነቱ አስመልክቶ የሚነገሯቸው ጉዳዮች እርስ በርስ የሚጣረሱ ናቸው ሲሉም ሚኒስተሩ አብዱራህማን ዳር አደን አስረድተውማል። የውጭ ጉዳይ ሚኒስተር የመግባቢያ ስምምነቱ እያቃወሙት እንደነበር በትናንትናው ዕለት በፓርላማ ባደረጉት ንግግር አብራርተዋል። እነሱ ኢትዮጵያ የባህር ጠረፍ ስናገኝ ነው ስለ እውቅናው የምናስብበት ነው የሚሉት ይላሉ። ለሶማሌላንድ እውቅና እንሰጣለን ያሉበት ቦታ የለም ሲሉ ሚኒስተሩ ከፓርላማ የውጭ ጉዳይ ሚኒስተር ስምምነት አስመልክቶ ለቀረበላቸው ጥያቄ ምላሽ ሰጥተዋል። ኢትዮጵያ ራሷን እንደ ነጻ አገር ካወጀች እና በዓለም አቀፍ ደረጃ ተቀባይነት ካላገኘው ሶማሌላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የመግባቢያ ሰነድ ፈርመዋል ሲሉ እንደሚታወስ ገልጸውማል። በምላሹ ኢትዮጵያ ለሶማሌላንድ እውቅና ለመስጠት እንዲሁም ከልማት ኢንተርፕራይዞች ድርሻ ይኖራታል የሚል ነውም የተጠቀሰው። ኢትዮጵያ በዚህ ስፍራ የባህር ኃይል ስፍራ እንደምታቋቁምና በምትኩም ለሶማሌላንድ እውቅና ትሰጣለች መባሉን ተከትሎ እንደ ግዛቱ አካል የምታያት ሶማሊያ ጉዳዩን ወደ መንግስት ድርጅት የጸጥታው ምክር ቤት መውሰዷ የሚታወስ ነበር። ከጠቅላይ ሚኒስትር አብይ አህመድ የመግባቢያ ስምምነት የፈረመው የሶማሌላንድ መንግስት የተካው የአዲሱ አስተዳደር የውጭ ጉዳይ ሚኒስተር እርሳቸው ሆነ ፓርላማው የመግባቢያ ስምምነት መፈተሽ ይገባናል ሲሉ ገልጸዋል። ሶማሌላንድ ባደረገችው ስድስተኛ ፕሬዝዳንታዊ ምርጫ የፕሬዝዳንት ሙሴ ቢሂ ተቀናቃኝ የሆኑት የተቃዋሚ ፓርቲ ዋንዲ መሪ አብዱራህማን መሐመድ አብዱላሂ ማሸነፋቸው የሚታወስ ነው። በዓለም አቀፍ ደረጃ ተቀባይነት ለማግኘት 33 ዓመት ያህል እየጠየቀች ያለችው ሶማሌላንድ እውቅና ማግኘት ከፍተኛ ስፍራ የምትሰጠው እንደሆነም ነው ሚኒስትሩ በፓርላማው የተናገሩት። ነገር ግን ለእውቅና ሲባል ሀገራቸው ጉዳት ውስጥ